የኮንፈረንሱ ተሳታፊዎች እንኳን ለግንቦት 27ኛው በዓል ዋዜማ አደረሳችሁ ማለት እፈልጋለሁ። ክቡራትና ክቡራን፣ በዛሬው ዕለት ድርጅታችን ብአዴን ኢህአዴግ በተለያየ ጊዜ በርካታ ኮንፈረንሶችን እያካሄደ ባለን በአባላችንና በመላው ሕዝባችን የአመለካከት ልዩነቶችን የሰላም፣ የልማትና የዲሞክራሲ ማስፈንን ለሁለተኛ የእድገትና ትራንስፎርሜሽን እንቅስቃሴያችን ለህዳሴ ጉዟችን ስኬት እየመከረ ባለፉት ወራቶችና ዓመታት ድርጅታችን በጥልቀት በመታደስ ችግሮችን እየለየ በመታገል እነሆ ለበርካታ ስኬቶች በማስመዝገብ ጉዞውን ቀጥሏል። ክቡራትና ክቡራን፣ በዛሬው ዕለት የታድሶ ንቅናቄያችን የበለጠ በማጥለቅ በማስፋትና ቀጣይነት በማረጋገጥ የህዝባችን ያለውን ተስፋ እንቅስቃሴ በማስቀጠል መሪ ቃል በታጀበ ኮንፈረንሱ እነሆ ተጀምሯል። በድርጅታችን ብአዴን ኢህአዴግ ከአንድ ወር ባልበለጠ የገጠሙትን ተግዳሮቶች፣ ስኬቶች በመታገል የብሔረ አማራ ህዝቦች በሰላም፣ የልማት፣ የዲሞክራሲ ስኬቶችን በመላበስ ዛሬም እንደወትሮ ችግሮችን ለይቶ በመታገል በደረሱ አመለካከቶችና ስህተቶችን ድርጅቶችን ሌሎች እህት ድርጅቶችን በትግሉ እንቅስቃሴ በመላበስ ብአዴን የሚናው የጎላ ነው። ክቡራትና ክቡራን፣ ድርጅታችን ኢህአዴግ ባለፉት ዓመታት ተግዳሮቶችን ከተግዳሮቶች በመማር ከተግዳሮቶች ወጥቶ ያስመዘገባቸው በሰላም የስልጣን ሽግግር እንደ ኢህአዴግ ሊቀመንበርና እንደ መንግስት በጠቅላይ ሚኒስትር የመጀመሪያ ታሪክ የተጎናጸፍንበት አንዱ ስኬት ነው። በሀገራችን የገጠማትን ተግዳሮቶችና የኒዮሊበራሊዝም አስተሳሰብ እየገነነ ልማታዊ ዲሞክራሲ መስመራችን በማዳከም የኪራይ ሰብሳቢ አስተሳሰብና ጸረ ዲሞክራሲ እየሰፈነ የመጣበት፣ የህግ የበላይነት የተሳነባት ለሁለተኛ ጊዜ በአስቸኳይ ጊዜ አዋጅ በማወጅ በማረጋጋት ላይ ትገኛለች። ክቡራትና ክቡራን፣ የዚህ ኮንፈረንስ የራሱ ዓላማና ግቦች በመያዝ ከሰባት ያላነሱ ጉዳዮችን በማስቀመጥ ብአዴን ራሱን በመፈተሽ እና ሌሎችንም እህት ድርጅቶች ጨምሮ በመያዝ ወደ ሰባት የሚሆኑ ጉዳዮችን ተመልክቷል።